ሰበር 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 ዜና! ውድና የተከበራችሁ ተመልካቻችን፣ የዛሬውን የዕለቱን መረጃ ይዤላችሁ ብቅ ብያለሁ። መረጃውን ለማግኘት በቅድሚያ የደወል ምልክቷን subscribe እያደረጋችሁ የደወል ምልክቷን በመጫን ቤተሰብ ሆኑ። ላለው ውድ ቤተሰቦቼ السلام عليكم ورحمة الله وبركاته። ውድና የተከበራችሁ የተወደዳችሁ የቻናሌ ቤተሰቦች እንደምን አላችሁልኝ? እኔ ያለሁላችሁ አልሐምዱሊላህ ሁሉ ሰላም ነው። ምንድነው ጨለማ ሆነብን እዛ እና ቤተሰቦቼ ማለት ነው፣ በኢትዮጵያ ላይ እየተፈጠረ ያለው ነገር ደከመን ሰለቸን። ባለፈው ጊዜ በሄቫን መደፈር ሁላችንም ልባችን ተሰብሮ አዝነን ኢትዮጵያዊ ነኝ ለማለት ራሱ እያፈርንበት የነበረው ደረጃ ላይ ነበርን ማለት ነው። አሁን ደግሞ የ7 ዓመት ወይም የ8 ዓመት የምትሆን ህፃን ላይ ተደፍራ፣ ኧረ ተው አላህን እንፍራ፣ ወላሂ አላህን እንፍራ። ተው፣ ልጅ የላችሁም፣ እህት የላችሁም፣ ቤተሰብ የላችሁም፣ ቤተሰብ አልባ ናችሁ። እንዲሁ ልጅ ባይኖራችሁ ቤተሰብ እንኳን ባይኖራችሁ ሰብአዊነት ስለ ሰውነት አይሰማችሁም? ቢላህ አሌይኩም ህፃን ሊደፍራችሁ እስኪ ምን ልታገኙ ነው? ደስታችሁ ምንድን ነው? ህፃን ሊደፍራችሁ ደስታችሁ ምንድን ነው? ምንድን ደስታ ነው የምታገኙ ቤተሰብ? እዚህ ጋር ደግሞ ዝም ብሎ ሻሪያ ላይ የቆመው ምንድን ነው? እኔን እያየ ነው እንዴ? እናማ ቤተሰብ ምን መሰላችሁ እያልኩኝ የነበረው እና ህፃን ልጅ እየተደፈረ እንዴት ነው ኢትዮጵያዊ ነኝ ማለት ራሱ አፈርን ነው። ወላሂ ይቅርታ አድርጉልኝ፣ ቪዲዮን እያቆራረጹ ስለነበረ ነው። ኢትዮጵያዊ ነኝ ለማለት የሚያሳፍር ደረጃ ላይ የሆንበት እየገጠመን ያለው። ዛሬ ደግሞ መኪናዎች ምን ሆኖ ነው? በጣም ብዙ ድምፅ በዛ። ይቅርታ አድርጉልኝ። መካከል ቪዲዮን እየዘጋሁኝ ነበረ ማለት ነው፣ ድምፅ እንዳይረብሻችሁ እያልኩ ግን ይቅርታ። እና ህፃናቶችን ደፍራችሁ ምንም እናንተ እንዲሁ ሰው ናችሁ? አውሬዎች፣ አውሬ ናችሁ። ወላሂ ሰው አይደላችሁም እናንተ። እንዲሁ ህፃን ልጅ እንዲሁ እናንተ እውነት እንዲሁ እውነት የሰው ቅንጭላት ነው ያላችሁ። ወላሂ አፈርኩ ኢትዮጵያ ነኝ ለማለት በአሁኑ ሰዓት ላይ አፈርኩኝ ኢትዮጵያዊ ነኝ ማለት ያሳፍራል። እንዴት ህፃን ልጅ ይደፈራል? እንዴት ህሊና ኑሯችሁ ነው እንዲሁ እነሱን ህፃን ልጅ የመድፈር ያኔ ሞራሉም ህሊናችሁ እንዲሁ ፈቅድ የላችሁ ነው። እናንተ ሰው አይደላችሁ። አዑዙ ቢላ ሚንኩም፣ ሐስቢ አላሁ ወኒዕመል ወኪል አለይኩም፣ ላ ሐውለ ወላ ቁወተ ኢላ ቢላሂ ልዓሊይል ዐዚም። አላህ ይንዓልኩም። በስ እናንተ እንዲሁ ምን አይነት ፍጡር ናችሁ? የ6 ዓመት የ7 ዓመት ህፃን ልጅ ደፍራችሁ እናንተ እውነት ደስታ አግኝታችሁ ነው? ሂቫን በዛ አሰቃቂ ሁኔታ ሙታ የሂቫን ህመም ሳይወጣ ፍትህ ሳታገኝ፣ የሂቫን እናት ፍትህ ሳታገኝ እንባዋ እንደፈሰሰ ተቀምጣ ድጋሚ ይችን የመሰለ ህፃን ልጅ ትደፈራለች። ኢትዮጵያ ላይ ህግ አለመኖሩ በጣም ትክክለኛ እስከ ዛሬ ህግ ህግ ሲባል እንዲሁ ሰው እንዲሁ ምናልባት ፍትህ ሲባል ትክክለኛ ህግ አለመኖሩን አረጋግጥም። እስኪ በማን ሀገር ነው እንደዚህ አይነት ነገር የሚፈጠረው? በማን ሀገር ቤተሰብ? ሳዑዲ ላይ እንደዚህ አይነት ነገር ይሰራል? የተለያዩ ሀገራቶች ሁላችሁም ያልተሰደዳችሁ ሰዎች የላችሁም። በአካባቢያችሁ በምንኖሩበት ሰፈር ምን ያህል ለሴት ልጅ ክብር እንዳለ ሁላችንም እናውቃለን። አይደለም ዜጎቻቸው ለእኛ እንኳን ለሌላ ዜጎች እንኳን ያላቸው ክብር አላህ ይናዓለ። እኔ ኢትዮጵያነቴን ኢትዮጵያዊነቴን እያፈርኩበት ነው ያለሁት። ወላሂ ልዓዚም እያፈርኩበት ነው ያለሁት። አላህ ይቅጣችሁ። እናንተ ሰው አይደላችሁም፣ አውሬዎች ናችሁ። ሱብሓነላህ። ሂቫን ሀመደፈርም በዚህ አይነት ሁኔታ ተገላ የእናትየዋ እንባ ሳይደርቅ አሁን ደግሞ ቢያንስ ከ4 ወር 5 ወር ነው ኢቫን እንደዚህ ሆነች ከተባለ፣ አሁን በዚህ አይነት ሁኔታ ደግሞ ሲደገም ታዲያ መንግስት ወዴት ነው ያለው? ወዴት እንጩህኛ? መጮሃችንስ ወዴት ነው የምንጮኸው? እንዲያው ፈጣሪ ፍርዱን ይስጣችሁ። በዚህ አይነት ነገር ላይ የምትሳተፉ ሰዎች ፈጣሪ የእጃችሁን ይስጣችሁ። ጨምላቆች ናችሁ፣ ባለጌ ናችሁ። ምን እንደምል ራሱን ያላውቅም። ምን አይነት ዘመን ላይ ደረስን? እንደው ቅያማ መጥቶ ሙጥጥጥ ባደረገን ቅያማ ቆሞ ይሻለን ነበር። ከነዚሁ ገና ገና ብዙ ሳናይ በፊት ቢገላግለን ይሻላል። ሐስቢ አላሁ ወኒዕመል ወኪል አለይኩም። ህፃን ልጅ፣ ምንም የማያውቅ ህፃን ልጅ አስገድዳችሁ መድፈር፣ እንኳን ሊደፍሯቸው ቀርቶ እነዚህ ስታዋቸው እንኳን አያሳሷችሁ። እናንተ ደንቆሮች አፈር ብሉና። ቤተሰብ በጣም ስሜታዊ ሆኛለሁ። ይቅርታ አድርጉልኝ። ሁላችሁም ቪዲዮ like፣ share እያደረጋችሁ subscribe በማድረግ ቤተሰብ ሁኑ። ሰላም አለይኩም ወረህመቱላሂ ወበረካቱ።